የዱር ሕይወት፣ የዱር ሕይወት።
ስለ ሀገር ስሜት የሚኖረን ሀገራችንን በደንብ ማየት የቻልን እንደሆነ ብቻ ነው። አባቶቻችንም ያላዩት ሀገር አይናፍቅም የሚሉት ያለ ምክንያት አይደለም። ይሁንና የጉብኝት ባህላችን ደግሞ የሚነገርለት አይደለም። መንግስትም የሀገር ውስጥ ቱሪዝምን ለማሳደግ ተገቢውን ትኩረት ሰጥቶታል በሚያስብል ደረጃ አልደረሰም። ከዚያ ይልቅ በአንዳንድ ተቋማት የተቋቋሙ የሀገርን እወቅ ማህበራት ጅምር ጥረት ሊበረታታ የሚገባው ነው። ከነዚህ ማህበራት አንዱ ደግሞ የኢቢሲ ውቢት ኢትዮጵያ የሀገርን እወቅ ማህበር ነው። የማህበሩ አባላት በቅርቡ የአብጃታ ሻላ ሐይቆች ብሔራዊ ፓርክንና የስምጥ ሸለቆን ጎብኝተዋል። የዛሬው የዱር ሕይወት ፕሮግራም በዚህ ላይ ያተኩራል። ሰላምታችን አልተዘነጋም። እንደምን ሰነበታችሁ? እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው።
እያስተማረ እያሳወቀ ኢቢሲ በማዝናናት ማድሮ የላቀ ኢቢሲ መረጃ ያለው ምክንያታዊ ያፈራል ዜጋ ምርጥ ኢትዮጵያዊ።
ውቢት ኢትዮጵያ የሀገርን እወቅ ማህበር ከ15 ዓመት በፊት የኢትዮጵያ ሬዲዮ ሰራተኞች ሬዲዮ ግቢ ያቋቋሙት ማህበር ነው። ጣቢያው ከኢትዮጵያ ቴሌቪዥን ጋር በአንድ ህንፃ እንዲጠቃለልና ስያሜውንም ወደ ኢቢሲ ከቀየረ በኋላ የሬዲዮና የቴሌቪዥን ሰራተኞችን በአንድነት በመያዝ የተለያዩ ጉዞዎችን አዘጋጅቷል። ማህበሩ በአብጃታ ሻላ ሐይቆች ብሔራዊ ፓርክ ጉዞው በዝዋይ ኃይሌ ሪዞርት ጠቅላላ ጉባኤውን አካሂዷል። አዳዲስ አመራሮችንም መርጧል። የማህበሩ አዲሱ ሊቀመንበር ጋዜጠኛ አስፈሪ ጥላሁን ፓርኮችን የመጎብኘት ልምዱ አልነበረንም፣ በቀጣይ የጉብኝት አድማሳችንን እናሰፋለን ብሎናል።
እዚህ 15 ዓመት ጉዞ ውስጥ ብዙ አካባቢዎች ሄደናል፣ ብዙ ጉብኝቶች አካሂደናል። ለመጀመሪያ ጊዜ ነው ግን ፓርክ ስንጎበኝ ለመጀመሪያ ጊዜ ነው እና ከዚህ ከአብያታ ሻላ ብሔራዊ ፓርክ መጀመራችንም ጥሩ ነው። እኔም በህይወቴ ፓርክን በነጭ ሳርን እንዲሁም ይሄኛውንም ፓርክ አልፎ አልፎ ሳልፍ ሳገድማ ያለው በዚህ ደረጃ ግን እንስሳቱን ያሉትን ፓርክ ውስጥ ያሉትን ሰጎንን፣ የሜዳ ፍየልን፣ አጋዘንን የመሳሰሉ እንስሳትን በቅርበት ለማየትና በዛ ተፈጥሮ ለመደሰት የቻልኩበት አጋጣሚ ነበርና በዚህ መልኩ ሌሎችንም ፓርኮች የሚጎበኝ ማህበር ቢሆን እመኛለሁ። ማህበሩም እስካሁን ከመጣንበት ሂደት የበለጠ የተሻለ የተጠናከረ ማህበር በአመት አንድ ጊዜ ብቻ ሳይሆን አመት ሁለት ጊዜ ሶስት ጊዜ እንዲሁም አጫጭር የውሎ ገብ እንግዲህ የሀገርን ወግ ሲባል ከአዲስ አበባ ወጥተን ወደ ተለያዩ የኢትዮጵያ አራቱ አቅጣጫዎች ብቻ ሳይሆን አዲስ አበባ ውስጥም ሙዚየሞች አሉ፣ ፓርኮች አሉ። አሁን ደግሞ እየጨመሩ እየበዙ ነው በዚህ ዘመን ማለት ነው እና እዛም ውሎ ገብ የሆኑ ጉዞዎችን የማዘጋጀት ሀሳብ አለኝ። እንደውም grand የሚባለም ጉዞ የማሰብ እንግዲህ ባለንበት በዚህ የተሰጠን ኃላፊነት ዘመን እንደው ትልልቅ ሰዎች አብረውን የሚገኙበት እና ይህን ማህበር የኢትዮጵያ ቱሪዝም የሀገር ውስጥ የቱሪስት ጉብኝት እንቅስቃሴን በጣም promote የሚያደርግ የሚዲያ ባለሙያዎችና ሰራተኞች ያሉበት ማህበር እንደመሆኑ በከፍተኛ የመንግስት ባለስልጣናት ተጋብዘውበት የሚገኙበት እኔ እስከ ጠቅላይ ሚኒስትሩ ድረስ የሚገኙበት ጉዞ ብናዘጋጅ ምናልባት በእኛ term grand ጉዞ ተገኝተውበት የዚህን ዓላማ በደንብ ለእኛ ብቻ ጋር የሚቀር ሳይሆን ለሌላውም የህብረተሰብ ክፍል በደንብ የሚተላለፍበትና promote የሚሆንበት በተለይ ሀገራዊ ቱሪዝሙ አሁን ከፍተኛ ትኩረት ያገኘበት ነው በዚህ አሁን ባለንበት ወቅትና ያንን ትኩረት የሚመጥን ጉዞ ሰዎችንም ትኩረቱንም በደንብ promote ሊያደርጉልን ዋጋ ሰጥተው እንደዚህ አይነት ነገሮች እንዲበረክቱ እንዲበዙ የሚያደርጉ ሰዎችን፣ ታዋቂ ሰዎችን፣ ፖለቲካ መሪዎችን፣ ሌሎችንም ጋብዘን እናሳትፋለን። የእኛንም ማህበር በዛው እናጠናክራለን። አላማውንም ለብዙ ተቋማትና ሚዲያዎች ለሌሎችም እናሰፋለን ብዬ አምናለሁ።
የአቢጃታ ሻላ ሐይቆች ብሔራዊ ፓርክን በተደጋጋሚ የማየት እድሉ ነበረኝ። የዛሬው ጉዞ ግን ከቀድሞ ባልደረቦቼ ጋር በትዝታ ባህር የታጀበ በመሆኑ ለእኔ የተለየ ስሜትን የፈጠረልኝ ነበር። እነርሱም ስሜታቸውን አጋርተውኛል።
ኪዳነ ማርያም ካሳ እባላለሁኝ። የውቢት ኢትዮጵያ ሀገርህን እወቅ ማህበር ነው። ከዚህ በፊት አንድ ሁለት ፓርኮች ጎብኝቻለሁ። የትላንትናው ግን ካየኋቸው ፓርኮች ለየት የሚለው በአይኔ በእውነት ለመናገር ማለት ነው አይቼው አላውቅም። ሰጎን ማየት ብቻ አይደለም፣ ጾታም ራሱ በ color እንደሚለይ ሰጎን እውቀት የለኝም ነበር። ምክንያቱም ይወሰናል በዚህ እንትንህ ማለት ነው። እና ትላንት በአይኔ በማየቴ በጣም የተሰማኝ ደስታ በጣም ትልቅ ነው። ጎብኚዎችም በጣም ጥሩ ሰዎች ናቸው። በእርግጥ የፓርክ እውቀት ባለመኖር ምክንያት አንተም ጭምር በሰጠው አስተያየት በኋላ መጀመሪያ የነበረው ግርግር ተስተካክሎ ማህበሩ በጣም ደስ ብሎት እንዲጎበኝም ያንተም አስተዋጽኦ ትልቅ ነበር። በእንትኑ ማለት ነው በሰጠው አስተያየት መጀመሪያ እነሱ ነው። በኋላ ደግሞ በጣም የሚገርም አብያታና ሻላን ሻላ በዛ በኩል አንድ ጊዜ በሩቅ አይቼው አውቃለሁ። ግን ሁለቱም አማካይ ቦታ ሆነ ሁለቱንም በኩል የሚታይበት ቦታ ተመርጦ ሄደን ሁለቱንም ግራና ቀኝ ሳይም የእውነት በጣም የሚያምር ፓርክ እንደሆነ ነው ያየሁት። ሀገራችንም ይህን የመሰለ ጥሩ ጸጋ ያላት እና ሰዎችም መጥተው ለመጎብኘት ራሱ በጣም ውድም ባልሆነ ዋጋ መታየት ያለበት ትልቅ እንትን ብዬ አስባለሁ። በጣም ደስተኛ ነኝ።
አዎ፣ ከቢሮ ስሜት ውስጥ ከስራ መንፈስ እንደዛ ውጥረት ከሆነበት ቦታ ላይ ወጥተህ እንዲህ ነፋሻማ አየር፣ አሁን sunset ቷ የምናያት ሁለት ሐይቅ መሀል ላይ ነው sunset ቷ የምትወጣውና ይሄንን ማየት አንድ የራሱ በጣም መንፈስን የሚያድስ ነገር ነው፣ ለስራ የሚያነቃቃ ስሜት የሚፈጥር ነውና ማህበሩ ትልቅ ስራ እየሰራ ነው ብዬ አስባለሁኝ እኔ በግሌና የእናንተን ስሜት ደግሞ አንተ ግለጽልኝ።
አዎ፣ በጣም እሱ ራሱ በጣም ገራሚ ነው። የሆነ ተፈጥሮ ራሷን አመቻችታ የተቀመጠችበት ፓርክ ነው የሚመስለው። በጣም የገረመኝ ሁለቱም ቦታ ላይ መሀል ላይ ነው። ወደዛ ማታደላም ወደዚህ ማታደላም sunset ቷ የደረስንበት ሰዓትም ራሱ በዛ ሰዓት እንደርሳለን ብለን አልነበረም ያሰብነው። ግን ጊዜውም ራሱ ተመቻቸ፣ ተፈጥሮም ራሷን አመቻቸች። በጣም ገርሞኝ በተደጋጋሚ ነበር ያነሳት። ሞባይሌ በሱ ሞልተዋል ብዬ አስባለሁ። ደጋግሜም ሳየው ነበረ እና ማህበራችን ያው እንዳልከው ጥቂት ሰው ነው የሚሳተፍበት። ድሮ የኢትዮጵያ ሬዲዮ አንጋፋ ድርጅት ነው። የሬዲዮዎች የኢትዮጵያ ሬዲዮዎች አባትም ጭምር ነው። ያኔ እዛ የነበረው ፍቅር አንተም የምትጋራው ስለሆነ ለአንተ መንገር ዝም ብሎ እንትንም የሆነው ግን ለአድማጭም ስለሆነ እዛ የነበረው ፍቅር በ service ሂደህ እዛ ጋር እንትን አድርገህ እገሌ የት አለ ብለህ እንትን የምታደርግበት በኋላ ለምን ተሰባስበን እንደዚያ እናደርግም በሚል በህይወቴ የማረሳት ቅድስት በላይ እና ሌሎች እነ ጋሽ ታኬ መንግስት አብ ምናምን የመሳሰሉት ሰዎች በጋራ ሆነው ባደራጁት እንትን ይኸው እስከዚህ ደርሰዋል። የመጨረሻው ኮሚቴ እስካሁን ያለው ኮሚቴ እኛ ነበርን። በእኛ ጊዜ ሁለት ቦታ ላይ አስጎብኝተናል። ለየት የሚያደርገው ደግሞ አስችው ሁለቱንም ሀይሌ ሪዞርት ላይ ነው የወሰድናቸው። አንዱ ሱሉልታ ያለው ሀይሌ ሪዞርት ነበር የወሰድናቸው ባለፈው። አሁን ደግሞ ሀይሌ ዝዋይ እንትን therefore ሀይሌም በግልም በኢንቨስትመንት የሚሮጥ ሰው ነው። ደስ ብሎናል። የእውነት ለመናገር ለቀጣይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሚል ዛሬ ስብሰባው ላይ ገብተህ ከሆነ የኢትዮጵያ ሬዲዮ የነበረውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞች የውቢት ምናምን ብለን እንትን ብለናል። ብዙ ሰው ላያስተናግድ ይችላል፣ ለ management ም ስለሚከብድ፣ ግን እዛ ያሉት ሰራተኞችም ሌላ ቦታ ያሉትም በ categorize እያደረጉ የራሳቸው ማህበር እየፈጠሩ የሚዝናኑበት ነገር ቢኖር ጥሩ ነው።
ስሜ መቅደስ አማረ እባላለሁ። በጣም ከሚገባው በላይ እድለኛ ነኝ ብዬ ነው ማስበው ለራሴ። ለምንድን ነው እዚሁ ሀገር ሆኜ ያላየሁት ነገር ነው፣ አላየሁትም እስካሁን ድረስ በእውነት። እና በጣም በጣም የሚያስደስት ደስ የሚል ቦታ ነው። በቃ እኔ ቃላት ያጥረኛል። በቃ እንደዚህ አይነት ቦታ እንደ ሰው ሁሉ ቢችል ቢያየው በቃ በጣም አንደኛ ራስንም ታዝናናለህ፣ ሁለተኛ ሀገር ላይ ያለ ነገር ሁሉ ትልቅ ይሆናል እና በጣም ነው ደስ የሚለው። አልፎ ተርፎ ደግሞ የፍቅር ፍቅር ይጨምርላል። አብረህ ተሰባስበህ ስትሄድ ስትሄድ የመግባባቱም በቃ ጥሩ ነገር ይፈጥራል። ሀገር ላይ ራሱ ጥሩ አሻራ ያሳልፋል ብዬ ነው የማስበው እኔ በራሴ።
አሁን እንስሳቶችን እንዲህ ምናልባት በቴሌቪዥን ልናያቸው እንችላለን። እንዲህ ደግሞ በአካል መጥቶ ሲታይ የሚፈጥረው ስሜት የተለየ ነው ብዬ አስባለሁ።
ከሚገባው በላይ እኔ እንደዚህ በስዕል እና ቴሌቪዥን ላይ ነው ማያቸው። እንደዚህ ቀርቤ አይቼ አላውቅም። ነው በቃ የሆነ miracle በቃ እኔ ምን ልበል በጣም በጣም ነው ደስ የሚለው፣ ቃል ራሱ ያጥረኛል እና በጣም እድለኛ ነኝ ብዬ ነው የማስበው ይሄን ቦታ ስላየሁ። በጣም ያላየሁትም ብዙ ይኖራል ብዬ አሰብኩኝ። ከእንግዲህ ወዲህ በቃ ሌላ እንትን የጨመረብኝ ይሄን ነገር በቃ ማየት አለብኝ እንደዚህ ነገር ካለ እያልኩ እያሰብኩ ነው። ሀገራችን ላይ ብዙ ጥሩ ጥሩ ነገር እንዳለ ይሰማል።
ገና ጀመራችሁት እንጂ ገና አልተነካም።
እንደው ይሄንን ማየት ከቢሮም ወጥቶ እንደዚህ አይነት ነገርን አይቶ መመለስም እንደው የስራ መንፈስንም ከመፍጠር አንጻር የራሱ ስሜት ያለውና ይሄ ማህበራችሁ የሚያደርገው ነገር ትልቅ ነው ብዬ አስባለሁ በግሌ። እስቲ ይህንን ተፈጥሮ አሁን የምናየውን ተፈጥሮ ደግሞ ግለጭልኝ።
በቃ ከተፈጥሮ ጋር መነጋገር ይቻላል ማለት በቃ ህይወት አለ። ከተፈጥሮ ጋር ሆነ ስታየው በቃ ውስጥህ የማታውቀው ስሜት ራሱ ይወጣል። በጣም over ደስተኛ ነው የምትሆነው። በምታየው ነገር ትደነቃለህና ራስህ ለብቻ ራሱ ታወራለህ። ከተፈጥሮ ጋር ለካ መነጋገር ይቻላል የሚለውን ነገር እዚህ ላይ በቃ ቁጭ ብለህ እዚህ ትነጋገራለህ፣ ራስን ታያለህ፣ ተስፋ ያለው በቃ ምን ልበልህ በጣም ደስ የሚል ነገር ነው። በጣም ለሰው ልጅ ጠቃሚ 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 ነገር ነው። እንደው ይበል ነው የምለው።
ስራችሁ ላይም ተነቃቅታችሁ ነው አሁን ነገ ስራ የምትገቡት ሰኞ ዕለት ማለት ከነገ ወዲያ።
በጣም ምን ይጠየቃል? የሌለህን energy ይዘህ ነው የምትገባው። በቃ ደስ ብሎ ነው። እና እንደው እንደዚህ ነገር ቢለመድ ሁሉ ጋር በመስሪያ ቤትም ሆነ በትምህርት ቤትም ሆነ ሰው ባለው ነገር ላይ እንዲህ ያለ ነገር ቢለመድ አንደኛ ለምታደርገው ነገር energy ታገኛለህ፣ ሁለተኛ ደስተኛ ትሆናለህ፣ ሶስተኛ ሰላም፣ በቃ ሰላም እና ፍቅር ይዘህ ነው የምትሄደው፣ ሰንቀህ ነው የምትሄደው። በሄድክበት በኋላ positive ነገር ይዘህ ነው የምትሄደው፣ negative ነገር ይጠፋል። እዚህ ቦታ ላይ በቃ ስታየው fresh ሆነህ ነው የምትሄደው እና ለጤናም ለስራም ለሁሉም ነገር ከሰው ጋር ያለው ፍቅር መግባባት ሁሉ ትልቁ መሳሪያ ነው ብዬ ነው ይሄ ትኩረት የሚሰጥበት ነገር ነው ብዬ ነው ማምነው እኔ።
በጣም አመሰግናለሁ መቅዲ። ያው ብዙ አድማጮቻችን ያውቁሻል። መቅደስ አማረ ያው ከኛ ጀርባ ሆነሽ ብዙ አመት አብረሽን ቆይተሻል። እናመሰግናለን።
ሰለሞን ክፍሌ እባላለሁ። ከኢትዮጵያ ቴሌቪዥን መዝናኛው ክፍል ነው የመጣሁት። እንግዲህ ዛሬ ባደረግነው ቆይታ በጣም ደስ የሚል ቆይታ ነው ያለው። እንግዲህ አሁን ምሽቱ ደግሞ እያየን ነው። አሁን ያለነው አብያታ ሐይቅ አካባቢ ነው። እንግዲህ እንደዛ ነው የሚባለው። በጣም ደስ ብሎናል። እሱን በማየታችን ያው በቅርበት ባይሆንም በርቀት እያየን ነው።
አጋጣሚ ሆኖ ሁለቱንም ሐይቆች እንዲህ የምናይበት view point ላይ ነው ያለነው። ጥሩ እይታ ያለበት ቦታ ነውና ነፋሻማ አየር ነው ያለው። ምሽት አካባቢ ነው፣ ወደ 12 ሰዓት አካባቢ ነው ያለው። ፀሐይ እዚህ sunset ይታየናል። በግራሩ መሀል ላይ ያነሳሁት ፎቶ ደግሞ በጣም የሚገርም ፎቶ አንስቻለሁ እኔ። እስቲ ያንተን ስሜት ደግሞ ግለጽልኝ።
በጣም ተደስቻለሁ። አሁን እንደገለጽከው ነው አንተ፣ አየሩ በጣም ደስ የሚል አየር ነው። በርቀት የምታየው እና sunset ኡ በጣም ደስ ይላል። አካባቢው እጽዋቶቹ በጣም የማይገኙ ናቸው፣ የበረሃ ግራሮች እና ያለው ድባብ በአጠቃላይ ደስ ይላል እና በርቀት ንፋሱ እየመጣ መንፈስህን ሲያድሰውና እይታህን ደግሞ በርቀት የሚታየው ነገር በሙሉ እጅግ በጣም የሚማርክ ነውና ደስ የሚል ነገር ነው። ከርከሮቹም መሬት ለመሬት ውስጥ ሲሽለኮለኩ የበሷቸው ፉካዎች በሙሉ እጅግ በጣም ከአሁን በዚህ ወጣ ከዚህ ወጣ ያልኩ በጣም ደስ የሚል ነገር ነው። በጣም ደስ ይላል።
መሰረት ተመስገን፣ ውቢት ኢትዮጵያ ሀገርን እወቅ ማህበር ነው። በጣም ደስ ይላል። ማለት እየኖርን ስለማናቃት ሀገራችን እኔ እንደዛ ነው የምረዳውና በጣም ደስ ይላል። ሁል ጊዜ ለዚህ ብዬ ያልመጣሁም ነበር። ላንጋኖ ምንም ስናልፍ ሻላን አየዋለሁ እንደ ፓርክነት፣ ግን እንደዚህ ውስጥ ገብቼ የዱር እንስሳትን ጠቅላላ ማየት በመቻሌ ዛሬ በጣም እድለኛ ነኝ። ደስ ብሎኛል። አንዳንዴ በህይወት ሙሉ ሳይገጥምህ የምታልፈው እድል ሊሆን ይችላል። ማሰብ ስለሆነ አንዳንድ ያየኋቸው ነገሮች ጥሩ ናቸው። ከዚህ በላይ ደግሞ መታየት እንዲችል ደግሞ ፓርኩም የራሱ ነገር ቢያደርግ፣ የምር የመንገድ እንትን የተሻለ መንገድ ቢኖረው፣ የ transportation ም በቃ እዛ ቦታ ላይ አንድ set የሚያደርግ ነገር ቢኖር ሰው አልፎ ለሚሄደው ወርዶ አይጠቀምም፣ ረጅም መንገድ ስለሆነ መሀል ላይ። ስለዚህ አንድ ትራንስፖርት እሱ አካባቢ ይሄን ለማየት የሚፈልግ ሰው እንትን አድርጎ መጠቀም የሚችልበት መንገድ ቢሰራበት እሱን ሀሳብ ይኖረኛል። ግን በማየቴ እኔ በጣም ደስተኛ ነኝ፣ እድለኛ ነኝ፣ ደስተኛ ነኝ።
ከዚህ በፊት እንዲህ የዱር እንስሳ በቅርበት የማየት እድል ገጥሞሽ ያውቃል?
አዎ፣ zoo አንዳንድ እንትኖች ሄጃለሁ፣ ግን ይለያሉ እንዳለበት ማለት ነው። ለምሳሌ አሁን ሰጎን ብዙ ቦታ ብትኖርም ግን እዚህ በብዛት አይቻለሁ፣ በአይነት አይቻለሁ፣ ሴትና ወንድ በመልክ እንደሚለዩ ተረድቻለሁ። ከአስጎብኚዎቻችን ደግሞ በደንብ በቂ መረጃም ጠይቄያለሁ። ባለው ሰዓትም ቢሆን በአመት ምን ያህል ይወልዳሉ ምንድን ነው የሚለውን ነገር እንዳጠቃላይ እሱን በደንብ የማስረዳትም አቅም አላቸው። በነገራችን ላይ እንትኖቹ ስካውቶቹ እና ጥሩ መረጃ አግኝቻለሁ። ማየትም በራሱ ደስ ይላል። በየጊዜ ብታያቸውም በዘመን ደግሞ የምትረዳበት መንገድም ይለያል። ያንተ እውቀትን በጨመረ ቁጥር የምታዩበትን መንገድ ይለያል እና ከርከሮ ለመጀመሪያ ጊዜ ነው ያየሁት።
እኔም እንዲህ ጉድጓድ ውስጥ በዛ ደረጃ እንዲህ ተወርውሮ ሲገባም አይቼ አላቅም። በአጋጣሚ ዛሬ ነው ያየሁት። አስጎብኚዎቹ እንዳልሻቸው እነዚህ የጥበቃ ባለሙያዎች ናቸው፣ ሬንጀሮች ናቸው። ግን ጥሩ ስለ ፓርኩ ጥሩ ግንዛቤ ያላቸው ባለሙያ ደግሞ ፓርኩ እና ባለስልጣን መስሪያ ቤቱ ደግሞ ባለሙያ ቢመድብ፣ እንደዚህ አይነት ሰዎች ሲመጡ የተሻለ እውቀት ያላቸው ሰዎች ቢመድብ የተሻለ ግንዛቤ ሰራተኛው ይዞ እንዲሄድ ያደርጋል። እዚህ ላይም እኔ እንደ ክፍተት ነው የማየው።
አዎ ልክ ነው። አሁን እነሱ በመኖር በመልመድ የተረዱት ያወቁትን ነገር ነው ያስረዱን። ግን እኛ አሁን ምንም በዛ መንገድ ያን ያህል እውቀት ስላልነበረን የተሻለ ነገር አገኘን እንላለን ከእነሱ። ብዙ ያነበበ ሰው፣ ብዙ የሚያውቅ ሰው ሲመጣ፣
ባለሙያ እዛ የተመደበ ባለሙያ
ብዙ የሚያውቅ ሰው ሲመጣ የነዛ ሰዎች እውቀት ብዙ አያስረዳውም። ስለዚህ የተሻለ አቅም፣ የተሻለ እውቀት፣ የተሻለ የትምህርት ሁኔታ በዛ ጉዳይ ላይ ያረጉ ሰዎች ቢሆን በቃ እንደ ኢንዱስትሪ አድርጎ ሰፊ ሰፊ ልማት ነው ማለት አዳዲስ ትውልድ በየጊዜው አለ አይደለ? እኛ አይተን አልፈናል። ደግሞ ነገ ሌሎች ይመጣሉ። ማወቅ አለባቸው። ተፈጥሮ ሁሌም አዲስ ናት፣ ሁሌም የተሻለ ነገር አላት እና እንደዛ ቢሆን ቢስፋፋ ቢሰራበት የተሻለ ነገር ነው ብዬ አስባለሁ። ምክንያቱም ሁሌም ጅምር እንጂ እስካሁን ውጤትና በጣም የተሻለ ለውጥ ያየንበት ነገር አይደለም። ይሄኛውን እንትን የዘርፍ እንዳጠቃላይ ስታይ።
ስሜ ሙልጌታ ተክሉ ይባላል። ማህበራችን ውቢት ኢትዮጵያ ሀገርን ወግ ማህበር ይባላል። አብያታ ሻላ ፓርክ እኔ ለመጀመሪያ ጊዜ ነው ያየሁት። በጣም የሚደንቅ የዱር እንስሳቱን የእጽዋቶችን ስመለከት በጣም ነው ደስ ያለኝ። ይህን የዱር እንስሳትና እጽዋቶች ደግሞ በይበልጥ መንግስት ትኩረት ሰጥቶት ቢጠበቅ። ለምሳሌ አሁን እዚህ ሳይ ብዙ ነዋሪዎች አሉ ውስጥ። ይሄ ነዋሪዎች ከዱር እንስሳቶች ጋር መኖር በጣም ይከብዳል። ስለዚህ መንግስት ለእነዚህ ነዋሪዎች የተለየ ሰጥቷቸው ከለላ አድርጎ ቢጠበቅ ደግሞ የተሻለ የተሻለ ፓርክ ይሆናል ብዬ ነው የማስበው።
አሁን እናንተ እንደዚህ ወጥታችሁ መጎብኘታችሁ በስራው የሚያሳድርባችሁ ስሜት፣ አሁን ነገ በአዲስ መንፈስ ነው ወደ ስራ የምትገቡትና እዚህ ላይ ያለ
አዎ፣ አሁን እንደዚህ ወጥተህ ስትገባ ብዙ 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 ነገር አይተህ ነው የምትገባው። ብዙ መንፈስ ተለውጦ ነው የምትገባው። ስትገባ በአዲስ መንፈስ በአዲስ ጉልበት ነው የምትገባው። እንደዚህ አይነት ነገሮች በየትኛውም ተቋማት ሊለመዱ ይገባል። ሰራተኛው አሁን ሰኞ ሲገባ ምን ያህል fresh ሆኖ እንደሚገባ በጣም በአዲስ መንፈስ ነው የሚገባው። እንደውም አሁን መኪና ውስጥ አሁን ገና ሳንገባ ለሚቀጥለው ጊዜ እየታሰበ ነው። በቃ እንደዚህ አይነት እና በጣም ደስ የሚል ነው።
ዘላለም ገብረ እግዚአብሔር እባላለሁ። የኤቢሲ promotion ክፍል ነው የምሰራው። ውቢት ኢትዮጵያን ሀገርን ወቅ ማህበርን ተቀላቅዬ ነው የመጣሁት። በጣም ደስተኞች ነበርን። ሀገራችን እንድናደንቃት እንድንወዳት ያደረገን ነው። ብዙ ያላዩ ስላሉ የቀሩት ናቸው ያሳዘኑኝ። እኔ በጣም ደስተኛ ነኝ። ዛሬ ከጓደኞቼ ጋር በጣም ምርጥ ምርጥ ፎቶ ተነስተናል። እንግዲህ በአይምሮም በማይሰረዘው ቀርጸነዋል፣ በፎቶም ይዘነዋል። በጣም አሪፍ ነበር። መጀመሪያ ማህበሩ የተቋቋመው በዚህ ምክንያት ነው። ሀገራችን ምን ያህል እናውቃታለን፣ ለምንድን ነው እየዞርን የማንጎበኘው የማናየው ከሚል ተነስተን ነው ይሄ ማህበር የተቋቋመው። ረጅም ጉዞዎችን አድርገናል። ግን በተለይ የዛሬው የዱር እንስሳቱ ሀይቆቹ ማየታችን፣ የመጣንበት መንገድ፣ የጎበኘነውን ነገር ስናይ የምናውቅ ይመስለናል፣ ግን ሀገራችንን አናውቃትም ነው የምለው እና ለዛ ዓላማ የተቋቋመ ስለሆነ ሁሌም ደስተኞች ነን። ሂዱ ሲባል የፈለገ ፕሮግራም ቢኖር የሚቀር የለም። አብሶ የኔ ግሩፖች አንቀርም። ጓደኞቼ በሙሉ የፈለገ ነገር ቢሆን አመቻችተን እንመጣለን። አንድም ፕሮግራም ከችግር ካልሆነ በስተቀር አንቀርም እና ደስተኞች ነን። በጣም አሪፍ ነው።
እኔ ራሴ ረጅም ጊዜ ሬዲዮ ግቢ ዘነበ ወርቅ ግቢ እያለን ባልደረቦቻችን ከረጅም ጊዜ በኋላ ስላየኋችሁ በጣም ደስ ብሎኛል። እነ ፍቅር እና ሰለው ኃይለኛ group ነው ያገኘኋችሁ። በጣም ደስ ብሎኛል። እንዲህ መሰባሰቡም ራሱ በጣም ትልቅ አስተዋጽኦ አለው፣ ትልቅ ስሜት የሚፈጥር ነው።
እውነት ነው አስቹ፣ እኛ ረጅም ጊዜ ነው ያገለገልነው፣ ነባሮችም ነን። Team ኡንም ታውቀዋለህ እንዳነሳው የጓደኞቼ እነ ሄሩቴም ፍቅርም ያነሳቸው እና ሴምንም እኔም ብሆን ብዙዎቹ አብረን ስለምንጓዝ በጣም ስለምንወደው ስለማንቀር ስንገናኝ እንደ አዲስ የቢሮ ሰዎች አንመስልም። እንደተገናኘን እንደ አዲስ ተቃቅፈን ተሳስመን ተጯጩኸን ነው እና እንዝናናለንም፣ ሀገራችንን እናውቃለን፣ እንፋቀራለንም። አብሮ መብላት መጠጣት እንትን ማለት ከስራ ውጭ ደግሞ የበለጠ እንትን ስላለው ጥሩ ነው። አስቻ
በአዲስ መንፈስ ወደ ስራ ትገባለህ።
በጣም በጣም አመሰግናለሁ።
እኔም አመሰግናለሁ። መልካም ጊዜ።
ወንደሰን አጥናፍ እባላለሁ። የውቢት ኢትዮጵያ ማህበር አባል ነኝ። ይህን ፓርክ የማውቀው high school ተማሪ እያለሁ ነው። የጂኦግራፊ ትምህርት ስንማር በጣም ተመስጠን ነበረ ስንከታተል የነበረው። በአካል ሳገኘው ደግሞ በቀጥታ እዛ ክፍል ውስጥ ወደኋላ ሄጄ ነበረ ራሴን communicate ሳደርግ የነበረ።
ተማሪ እያለ ስለ ፓርኩ መረጃው ነው የደረሰ እንጂ መታችሁ አይደለም ያያችሁት።
አዎ፣ አሁን በአካል ነው ያየነው። ሁለቱንም ማጣጣም ችያለሁ። ስሜት የበፊቱንም ትዝታ እንደገና ደግሞ አሁን በአካል ያለበትን ሁኔታ። እኔ ለተፈጥሮ ካለኝ አመለካከት አኳያ ስለዚህ ፓርክ የተሰማኝን ስሜት የምገልጸው በዚህ በምንኖርበት እንትን ውስጥ ህይወት ውስጥ ተፈጥሮ የማይተካ ስጦታችን ነው እና ልንንከባከበው ይገባል። በዚህ ተፈጥሮ ውስጥ እጽዋት አሉ። አሁን እዚህ በፓርክ ውስጥ ያየናቸው የተለያዩ የዱር እንስሳት አሉ፣ አዕዋፍት አሉ እና እዛ ውስጥ ስንገባ እነዚህ ሰጎኖችን፣ የሜዳ ፍየሎችን፣ ጅግራዎችን፣ ከርከሮችን በቅርብ ርቀት ሁነን ስንመለከታቸው እንደ ማንኛውም ሰው ደስ የሚል ስሜት ይሰጣል። ለእኔ የሰጠኝም ስሜት እንደዛ ነው።
የሀገርህን እወቅ ማህበራት እንዲጠናከሩና እንዲስፋፉ የቱሪዝም ሚኒስቴር ሰፊ ስራ ሊሰራ ይገባል። አድማጮቻችን፣ የዛሬው ፕሮግራማችን በዚሁ ይጠቃለላል። ሳምንት ዳግም እስክንገናኝ ሰላሙን ሁሉ እየተመኘው የምሰናበታችሁ የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።